በ2016 በጀት ዓመት ከ62,000 በላይ ለሆኑ ስራ ፈላጊ ዜጎች ስራ ዕድል መፍጠር መቻሉን የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። መምሪያው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ትውውቅ አካሂደዋል። ምስጋናው መልካም ተጨማሪ አለው።
የባህር ዳር ከተማ ስራና ስልጠና መምሪያ የ2016 ዓመታዊ አፈጻጸም፣ የቀጣይ የ2017 እቅድ ትውውቅና ተቋሙ በስራ ዕድል ፈጠራ ላስመዘገበው ውጤት ከፍተኛ አበርክቶ የነበራቸው ሰራተኞችና አጋር አካላት ሽልማት በባህር ዳር ከተማ አካሂዷል። በዕለቱ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው እንደተናገሩት፣ በከተማ ያለውን ጸጋ በመጠቀም ለዜጎች የስራ ዕድል መፍጠር ዋነኛ ተግባር በማድረግ የስራና ስልጠና መምሪያ ያስመዘገበው ውጤት ከፍተኛ መሆኑን ተናግረዋል።
ዜጎች በተለይም ወጣቶች የስራ ዕድል ተጠቃሚ እንዲሆኑ አልመን መስራት አለብን። ስራ አጥነት ወይም ደግሞ ስራ አለመኖር ዜጎችን ላልተገባ ብሎም ለሰላም ጠንቅ የመሆን ችግር ሊያስከትል የሚችል በመሆኑ፣ በዚህ ችግር ውስጥም ሆነን የስራና ስልጠና መምሪያ ያሳካው ስኬት በእጅጉ ትልቅ ትልቅ ነው ተብሎ የሚወሰድ ነው።
የባህር ዳር ከተማ ስራና ስልጠና መምሪያ ኃላፊ ዘመን አሰፋ በበኩላቸው በ2016 በጀት ዓመት ከተማ አስተዳደሩ በስራ ዕድል ፈጠራ፣ በብድርና ኢንተርፕራይዞችን በማደራጀት የተሻለ ስራ መስራት መቻሉን ተናግረዋል። ስራ ዕድል ፈጠራውም ከ62 ሺህ በላይ ለሚሆኑ ዜጎች በቋሚና በጊዜያዊነት የስራ ዕድል መፍጠር መቻሉን ተናግረዋል።
የስራ ዕድል ፈጠራ ወደ 47,741 ወጣቶችን ስራ ዕድል እንፈጥራለን ብለን አቅደን የገባ ነው። ከዚህ ከ47,741 ውስጥ በበጀት ዓመቱ ወደ 62,251 ስራ ዕድል መፍጠር ችለናል። ይሄም የእቅዱን 130% እንደማለት ነው። ከእቅድ በላይ ነው የተፈጸመው። ለዚህ እቅድ አፈጻጸም ማደግና ከ100% ላይ መሆን ደግሞ የአመራሩ፣ የአስተባባሪ ኮሚቴውና የከንቲባ ኮሚቴው ከፍተኛ ክትትል፣ እንደገና ደግሞ የማዕከላት በየጊዜው ደረጃና ግብረ መልስ የተሰጠ ክትትል ስለተደረገ በዚህ መንገድ አፈጻጸሙ ሊያቅል ይችላል። በበጀት ዓመቱ የተሻለ ፈጽመናል። የብድር ስርጭት በሁለት አይነት መንገድ ነው። ተዘዋዋሪ ብድርና መደበኛ ብድር ነው የሚባለው። መደበኛ ብድር ከእቅዳችን ከ100% በላይ ነው የፈጸምነው። 148% መፈጸም ችለናል። መደበኛ ብድሩም የተዘዋዋሪ ብድሩም በጋራ ተደምሮ አጠቃላይ የበጀት ዓመቱን 88% ማሰራጨት ችለናል። ብድር በዚህ ዓመት ማለት ነው። ከኮሌጅና ዩኒቨርሲቲ ምሩቃን፣ አጠቃላይ ከዩኒቨርሲቲ ምሩቃን ወደ 4009 ነው ያቀድነው። ይህንንም ከእቅዳችን የተሻለ መፈጸም ችለናል። ከዛ በላይ አሳክተናል። ሴቶችንም አካል ጉዳተኞችንም ከአረብ ሀገር ተመላሾችንም አካቶ inclusive የሆነ የስራ ዕድል ፈጠራ ለመስራት ጥረት አድርገናል። በዚህም ደግሞ ተሳክቶልናል ብለን እናስባለን።
ስራ ፈላጊ ወጣቶች ስራ መምረጥና ከዚህ በፊት ወደ ስራ የገቡ ኢንተርፕራይዞች የወሰዱትን ተዘዋዋሪ ብድር መመለስ ላይ ውስንነት እንደነበረም ኃላፊው ተናግረዋል።
ፈተናው አንደኛ የስራ ፈላጊ ወጣቶች የስራ መምረጥ አንዱ መሰረታዊ ችግር ነው። በዚህ ነው የምሰማራው፣ በዚህ ነው የምሰማራው የሚለው አለ። ይሄንን በክህሎት መቀየር አለብህ በኮሌጆች እያስገባ። ሁለተኛ ቅድም እንዳልኩ ከሰላሙ ጋር ተያይዞ ሁሉንም የከተማው የገጠር ቀበሌዎች አሉ፣ ሳተላይት ከተሞች አሉ። በእነዚህ ሳተላይት ከተሞችና ገጠር ቀበሌዎች address አለመሆንና መድረስ አለመቻል አንዱ መሰረታዊ ችግር ነው። ሌላው ደግሞ ሶስተኛው ችግር የተዘዋዋሪ ብድር መመለስ አለመቻል፣ ካልተመለሰ ደግሞ ለማሰራጨት መቸገር አንዱ መሰረታዊ ችግር ሆኖ ነው የገጠመን። ሌላው ደግሞ የለማ መሬት ማቅረብ አለመቻል፣ የውሃ የመብራት ችግር ለኢንተርፕራይዞቹ አንዱ ትልቁ ማነቆ ነው። በተለይ መብራት ኢንተርፕራይዞቹ ወደፊት እንዳይሄዱ የሚያደርጋቸው ትልቁ ችግር ነው። በቀጣይ በሂደት እንፈታለን ብለን እናስባለን።
በ2016 ጥሩ አፈጻጸም ከነበራቸውና በዕለቱ እውቅና ከተሰጣቸው መካከል በሰጠው አስተያየት ሽልማቱ ለቀጣይ የተሻለ ስራ ለመስራት ያነሳሳናል ሲል ተናግሯል።
አንደኛ በመውጣታችን በጣም ደስተኞች ነን። እውነት ለመናገር ያው ስራና ስልጠና በባህሪው የብዙ ችግረኞችን፣ የብዙ ድሃዎችን፣ የብዙ ዳቦ ፈላጊ ወጣቶችን ችግር መቅረፍ ስለሆነ ከምንም በላይ የሚያስደስተን እሱ ነው። በቅንጅት መስራታችን ለዚህ ውጤት አብቅቶናል ማለት ነው። በቀጣይም ይህንን ግለታችን አስቀጥለን የተሻለ ውጤት ለማምጣት ጥረት እናደርጋለን ማለት ነው።
ቀጣይ በ2017 ከ48 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠርና 3188 ኢንተርፕራይዞችን ለማደራጀት እቅድ መያዙንም በውይይቱ ተመላክቷል።